ኢትዮጵያ በታሪኳ አዲስ የፖለቲካ ምዕራፍ የጀመረችበት ነው ከ3 ዓመታት በፊት የተጀመረው የፖለቲካ ጉዞ። ይህ የፖለቲካ ለውጥ በበርካታ የኢትዮጵያ ወጣቶች ደምና አጥንት የመጣ ነው። በተለይም ዘራፊውና ጨፍጫፊው የትህነግ ቡድን ከኢትዮጵያ ጫንቃ ላይ እንዲሽቀነጠር በማድረግ በኩል የኦሮሞ ወጣቶች ሚና ከፍተኛ ነበር። ታዲያ የዚህ ትግል ዋና ዓላማው ለሁሉም ኢትዮጵያውያን እኩል የሆነችን ኢትዮጵያን ለመፍጠርና በፖለቲካ አመለካከታቸው በየጫካውና በረሃው ያሉ በባህር ማዶ የተሰደዱ ወደ ሀገራቸው ተመልሰው ሰፊ የፖለቲካ ምህዳር እንዲፈጠር ነበር።
Stopped community elders from giving their speeches.
ነገር ግን ለውጡን በፍጹም ለመቀበል ያልፈቀደው አሸባሪው ህወሓት ጉዳይ አስፈጻሚ ታጣቂዎችን በማደራጀት ሀገሪቷን ማተራመስ ብሎም የማፍረስ ውጥን ይዞ ሲንቀሳቀስ ቆይቷል። እነዚህ ውስጥ ደግሞ በኦሮሞ ስም የተደራጀው አሸባሪው የሸኔ ቡድን አንዱ ነው። ይህ ቡድን የተፈጠረውን ሰፊ የፖለቲካ ምህዳሩን እንደ ጥሩ አጋጣሚ ተጠቅሞት ዛሬ ላይ የጭካኔ በትሩን በህዝብ ላይ እያሳረፈ ይገኛል። ከ3 ዓመት በፊት በተጀመረው የዲሞክራሲ ጉዞ ህዝብ ውስጥ የተቀላቀለው ሸኔ የተባለው የሽብር ቡድን በቦረናና በጉጂ ዞኖች አካባቢ ለዛሬው የህዝቦች ሰቆቃ መሰረት የጣለበት ጊዜ ነበር። በዚህም አካሄድ ውስጥ ከአባቱ ትህነግ የወረሰውን የሐሰት ፕሮፓጋንዳ እንደ ዋና መሳሪያ አድርጎ ይጠቀምበት ነበር።
Jijjiirama keessatti qaamni biyya keessaaf biyya alaallee karaa karaatiin qabsoo gaggeessaa turtan hundinuyyuu.
ሀገራዊ ለውጡን ተከትሎ የተለያዩ አካባቢዎች ላይ ሲታገሉ የነበሩ ወደ ሀገር ውስጥ እንዲገቡ ተደርጓል። ያኔ ገሚሱ ወደ አዲስ አበባ ሲመለስ፣ በእኛ አካባቢ የነበሩትም ከጫካ ወጥተው በተለያዩ አቅጣጫዎች ወደ ዞኑ ገብተዋል። ያኔ እንግዲህ ለውጡን ተከትሎ ስለመጡ ህዝብም አልተቃወማቸውም ነበር። እዚህ አካባቢ በድንበር ግጭት ነበር። ይህ ችግር መፈታት አለበት በሚል ልጆቻችሁን አሰልጥኑ እና ራሳችሁን ጠብቁ በሚል የሐሰት ትርክት ወላጅ መሳሪያውን ወይም ልጁን እንዲሰጥ በማድረግ ነበር ያታለሉት። ሀገራዊ ለውጡን እንደ ጥሩ አጋጣሚ ተጠቅመው ነው ሊገቡ የቻሉት።
Rakkoo daangaa isin dandamachiif jechuudhaan ilmaan uummata keessa seente jechuudha.
Uummata baadiyyaa qotee bulaa horsiisee bulaa.
አርብቶና አርሶ አደራችን ስለ ፖለቲካ የሚያውቀው ነገር የለም። ላለፉት 27 ዓመታት ኢትዮጵያን ሲያስተዳድር የነበረው ቡድን ይህንን ቡድን አደራጅቶ ነበር እና ስለ ፖለቲካ ምንም የማያውቀውን ህዝባችን አታለው ወደ ህዝብ ውስጥ ከገቡ በኋላ ነው ህዝብ ላይ ሊዞሩ የቻሉት።
Keessa seensisanii uummata keenya lafaan garagalchan.
Yeroo jalqaba seentu akka waliigalaatti
መጀመሪያ ሲመጡ መንግስት ያደረገውን የሰላም ጥሪ ምክንያት በማድረግ ነው ወደ ህዝብ ውስጥ ሊገቡ የቻሉት። እንደሚታወቀው መንግስት ለውጡን ተከትሎ ውጭና ሀገር ውስጥ ተሰደው የነበሩ የፖለቲካ አካላት ወደ ሀገር ውስጥ ተመልሰው ሰላማዊ ትግል እንዲያደርጉ ጥሪ ማቅረቡ ይታወቃል። ነገር ግን ወደ ህዝቡ ከገቡ በኋላ የሐሰት ፕሮፓጋንዳዎችን መንዛት ጀመሩ። ትምህርት አትማሩ፣ ትምህርት ከነጻነት በኋላ ነው፣ እናንተ መጀመሪያ ነጻ መውጣት አለባችሁ የሚል ትርክት መንዛት ጀመሩ።
Maammaan jecha hawaasa kana dogongorsaa turani.
የህወሓት የሽብር ቡድን ላለፉት 3 አስርተ ዓመታት የማይወዳትን ሀገር ያስተዳደር የነበረ ሲሆን የሀገሪቱን ሀብት ከመዝረፍን ባለፈ የኢትዮጵያን አንድነት በመናድ ብሔር ብሔረሰቦችን ሲያጋጭ ነው የቆየው። ከዚህም በተጨማሪ የስልጣን ዘመኑ ሲያበቃ ለከፋ ግጭት ስንቅ የሚሆንለትን መጥፎ ትርክቶችን በህዝቦች መካከል ሲያስቀምጥ ነው የነበረው። ለዚህ ደግሞ በተለያዩ አካባቢዎች በሃይማኖት ወይም በዘር አሊያም በድንበርና በተፈጥሮ ሀብት ስም ሲፈጥራቸው የነበሩ ግጭቶች ምስክር ናቸው። በኦሮሚያ ክልል ቦረናና ሶማሌ ክልል አዋሳኝ አካባቢዎች ለዘመናት አብሮ በኖሩ ህዝቦች መካከል የግጭት አጀንዳን በመፍጠር የአካባቢውን ህዝቦች ሲያናክስ፣ ሲያጋጭ ነው የቆየው። ከዚህም በተጨማሪ አብሮ የኖረና በደም የተጋመዱ ህዝቦችን እርስ በራሳቸው እንዲጠራጠሩና አንዱ በአንዱ ላይ እንዲነሳ በተለያዩ አካባቢዎች በተለይም በጉጂና በቦረና ዞኖች ሲፈጽማቸው ነው የነበረው። በአካባቢው ላይ ደግሞ የትህነጉ ተላላኪ ሸኔ የትሮይ ፈረስ በመሆን ግጭቶችን ለማቀጣጠል እንደሚሰራ የአካባቢው ነዋሪዎች ይናገራሉ።
Qaamni muraasa waggaa 27 biyya saamaa ture sun.
ላለፉት 27 ዓመታት ኢትዮጵያን ሲያስተዳድረው የነበረው የትህነግ ቡድን ኢትዮጵያን ከመዝረፍ ባሻገር የኦሮሞ ህዝብ አንድ እንዳይሆን ሲሰራ ነበር። በተለያዩ ምክንያቶች ግጭቶች እንዲኖሩ ያደርግ ነበር። እስከ ዛሬ ድረስ ይህ ችግር ተከትሎ ነው ያለው። ዛሬ ለውጡ ቢመጣም በሐሰት ፕሮፓጋንዳ ህዝብ ውስጥ ገብቶ ይህንን ችግር በማስቀጠል የዞናችንን ህዝብ እያንገላታ፣ እየገደለና እያሰቃየ የሚገኘው ሸኔ የሚባለው ሽፍታ ስብስብ ነው።
Ajjeese qaama diinaa ka Shanee jedhamu san.
Dubbiin teenya takalee dhidhuun qabdi.
የትናንትናው ታሪካችንና ማንነታችን ጉድለት የለበትም። ከአባቶቻችን በወረስነው ማንነት፣ ባህል፣ ቋንቋና እሴቶቻችን ኖረን ብንሆን ኖሮ እኮ ዛሬ የምናየው ችግር፣ ድርቅ፣ ረሃብና ሞት አይመጣብንም ነበር። ዛሬ ልጅ አባቱን አያከብርም፣ የሀገር ሽማግሌ አይከበርም፣ አይዋሽም፣ ነውር ነው። ኦሮሞ እንኳን ሰውን ሊገድል በፈጣሪ ፈቃድ የሞተውን እንኳ ሲያይ ይደነግጣል። አሁን የመጡብን ቋንቋችንንና ባህላችንን የሚያጠፉ ናቸው። ስለ ሀገራችን ኢትዮጵያ ትተው ስለ ውጭ ሀገር ነው የሚያወሩን። ዛሬ መውጣትና መግባት የከለከለን በኦሮሞ ስም ሰው እየገደለ ያለው፣ ሴት እየደፈረ ያለው ሸኔ የተባለ ቡድን ነው።
Ta abbaa ilma ta ilmi abbaa nutta fidde isiitan.
Waggaa 27 dabarsin.
ጎሚ ደልደሎ የምትባል ወረዳ አካባቢ ላለፉት 27 ዓመታት በድንበር ምክንያት ግጭት ውስጥ ነው የነበርነው። ይህንን ግጭት ሲመራ የነበረው ደግሞ ወያኔ ነው። ወያኔ ልዩ ኃይል አሰልጥኖ አምጥቶ ነበር በህዝቡ ላይ ውጊያ የሚከፍተው። ሌላው ቀርቶ በአካባቢያችን የሚገኘውን መከላከያ ያስመታ ነበር። ከለውጡ በኋላ ሸኔ ይህንን ጉዳይ እንደ አንድ ክፍተት ተጠቅሞ ይህን ግጭት እናስቆምላችኋለን፣ ልጆቻችሁ አካባቢውን እንዲጠብቁ እናደርጋለን በሚል ወጣቶችን እያታለለ ነበር ወደ እነርሱ እንዲቀላቀሉ ያደረጋቸው። ሌላው ደግሞ እዚህ አካባቢ የሚኖረው ህብረተሰብ የበረሃ ሰው ነው። አርብቶ ነው የሚያድር፣ መሳሪያ ይታጠቃል። ስለዚህ አሁን መሳሪያ አያስፈልጋችሁም፣ እኛ እንጠብቃችኋለን፣ መሳሪያችሁን አምጡ በማለት ከአርብቶ አደሩ መሳሪያውን ቀማ። ከዛ በኋላ በዚህ ህዝብ ላይ ተኩስ መክፈት፣ ከብቱን መዝረፍና ከቤት ንብረቱ ማፈናቀል ጀመረ።
Karaa kanaan seente erga waan kaan bakka gaateen boodatti uummatum kaan jammarte jechuudha.
ወያኔ በስልጣን ዘመኑ ኢትዮጵያውያንን በተለያዩ ሀሳቦች ከፋፍሎ ለመግዛት ሲጥር እንደነበረ ግልጽ ነው። በዘርና በሃይማኖት ከዚህም ወረድ ሲል ደግሞ በጎሳ ህዝቡን በመከፋፈል ግጭትን ሲያስነሳ ነው የቆየው። የህወሓት ጉዳይ አስፈጻሚ የሆነው የሽብር ቡድኑ ሸኔም በአሁኑ ወቅት ተመሳሳይ እኩይ ሴራን በመጠቀም የአንድ እናትና አባት ልጆችን እያጋጨ ጥቅሙን ለማስጠበቅ እየጣረ እንደሚገኝም እነዚሁ ነዋሪዎች ይመሰክራሉ።
Nu kaleettiin ijool alatti hin bayina wallee fi hin gootan nullee wan gootan.
ቀድሞ ለልጆቻችን ነግረናቸው ነበር። መጥፎ ነገር አትስሩ፣ ከቤት ንብረታችሁ አትሰደዱ፣ እኛንም አታሳዝኑ ብለናቸው ነበር። ነገር ግን እኛ ዛሬ ከቤት ንብረታችን ተፈናቅለን ወደ ከተማ መጥተን የሰው ግቢ ውስጥ ቆርቆሮ ውስጥ እየኖርን ነው። ልጆቻችን ተሰደዋል፣ ከብቶቻችን ተበታትነዋል፣ ሴቶቻችን ተደፍረዋል፣ ብዙዎች ተገድለዋል። እኛ በታሪካችን ልጅ አባቱን ሲገድል፣ እናቱን ሲገድል ወይም ወንድሙን ሲገድል አይተን አናውቅም። እንኳን ዛሬ በሕይወት ቆመን ልናይ በአባቶቻችን ዘመን እንኳን ይህ ሆኖ አያውቅም። በዚህ ብቻ አላበቁም። እገሌ ጉጂ ነው፣ እገሌ ቦረና ነው ወይም አርሲ ነው እያሉ አንድ ቋንቋ የሚናገሩ የአንድ እናት ልጆች እንዲጣሉ እያደረጉ ነው። ይህ ብቻ አይደለም፣ ከሌሎች ወንድምና እህት ኢትዮጵያውያን ጋር ለማጋጨት ይሰራሉ። ባህላችንን አጥፍተው እየገደሉ ያሉት እነዚህ ናቸው።
Nu hambaa hatte amma dheennee katamaatinne mana namaa badaa bulla.
አሸባሪው የህወሓትና ሸኔ ቡድን ወንድምና እህት ህዝቦችን የማጋጨት ውጥን እንደታሰበው ሳይሆን በህዝቦች አብሮ የመኖር እሴት ሳይሳካም እየቀረ ይገኛል።
Duraan yeroo jarri ol seenan
መጀመሪያውኑ ሲመጡ እኮ ህዝቡን የሚያወናብድ አጀንዳ ነው ይዘው የመጡት። በሌላ በኩል በተለይ ቦረናና ሶማሌ በሚዋሰንበት አካባቢ ይህን ችግር እንፈታላችኋለን፣ የአካባቢውን ሰላም እናስጠብቃለን በሚል ነበር የገቡት። በዚህ በሻኪሶና አካባቢው ደግሞ የተፈጥሮ ሀብቱን ነው ምክንያት ያደረጉት። የተፈጥሮ ሀብት አጠቃቀም የራሱ የሆነ ህግና ስርዓት ቢኖረውም የእናንተን ተጠቃሚነት እናረጋግጣለን።
Kana irratti baree jennaan tarkaanfii fudhate haga ammaatti nagaan jira.